የፊታችን ቅዳሜ በመቻሬ ሜዳ ለሚካሄደው የድምፃዊ ዳዊት ጽጌ የኔ ዜማ ኮንሰርት ዝግጅቱ የተጠናቀቀ መሆኑን አዘጋጆቹ ትላንት በደሳለኝ ሆቴል በሰጡት መግለጫ አስታውቋል። ድምፃዊው አልበሙን ከለቀቀ አንስቶ በኮቪድ-19 እንዲሁም በሀገሪቱ በነበረው ጦርነት ምክንያት በእቅዱ መሰረት ኮንሰርቱ ሲራዘም መቆየቱም ተገልጿል።
የእኔ ዜማ ኮንሰርት እንግዲህ የፊታችን ቅዳሜ ግንቦት 6 ነው በመቻሬ ሜዳ የሚካሄደው። ኮንሰርቱ ለምሳሌ ዳዊት ጽጌን አልበም በተመለከተ ከዚህ በፊት ብዙ ነገሮች ተብለዋል፣ ብዙ ነገሮች ወጥተዋል። አልበሙ በቃል በገባነው መሰረት አልበሙ ወጥቶ ከጠበቅነው በላይ ተወዶ በህዝብ ዘንድም እኛም ተደስተንበት ህዝብም የተደሰተበት እንደሆነ ሁላችንም እናውቃለን። ከዛ በኋላ ኮንሰርት ለመስራት በጣም ብዙ ሞክረናል። ግን ሀገራችን ላይ በተፈጠሩት ችግሮች፣ ከኮቪድ ጋር በተገናኘው፣ በጦርነቱ በምን ምክንያት እስከዛሬ ሳይሰራ ቆይቷል።
ኮንሰርቱ በተለያዩ ምክንያቶች የተራዘመ ቢሆንም አሁን ለህዝቡ ለማድረስ ትክክለኛ ጊዜ መሆኑንም ነው አዘጋጆቹ የተናገሩት።
እንደ የኔ ዜማ አይነት አልበም ወይ የኔ ዜማ ላይ እንደተካተቱት አይነት ዘፈኖች ወይም እንደ ዳዊት ጽጌ አይነት አርቲስት ከምንጊዜውም በላይ በዚህ ሰዓት ነው ኮንሰርት መስራት ያለበት የሚል እምነት አለን እንዳዘጋጅ። ምክንያቱም መልእክቶቹ ውስጡ ያሉት መልእክቶቹ በዚህ ሰዓት ላይ ሊቀነቀኑ የሚገባቸው፣ አብረን ልንዘምራቸው የሚገባ፣ የአገርን ጉዳይ፣ የአንድነትን ጉዳይ፣ የፍቅርን ጉዳይ በጣም የሚናገሩ ስለሆኑ አገራችን ላይ ደግሞ አሁን ባለንበት ሁኔታ ያለውን ችግር ሁላችሁም ታውቃላችሁ። ስለዚህ እንዲህ አይነት ኮንሰርት ምናልባት ስሙን ጉባኤ ስላላልነው ነው እንጂ ይሄ ኮንሰርት አስፈላጊ ነው በዚህ ሰዓት ላይ።
Real time ነው በቃ ኮንሰርት ማድረግ ከብዙ ነገሮች አንጻር ስናየው ይሄ ትክክለኛ ጊዜ ነው። ሁለተኛ ነገር ደግሞ የያዘው ፓኬጅ ራሱ ኮንሰርቱ የያዘው ፓኬጅ አሁን ላይ ለሀገራችን በጣም የሚጠቅም፣ ለህብረተሰቡም ለህዝባችን በጣም የሚጠቅም ነገር፣ አንድ የምንሆንበት፣ ወደ አንድ ሀገር በጣም የምትወደስበት ኮንሰርት እንዲሆን ነው totally package ኡን እየሰራ ያለ ነው እና real time ትክክለኛ time ነው ብለን ነው የምናስበው።
ድምፃዊ ዳዊት ጽጌ በበኩሉ ኮንሰርቱ ለአድናቂዎቹ ለማድረስ ዝግጅቱን ስለማጠናቀቁ ነው በመግለጫው ላይ ተናገረው። ከእርሱ ባለፈ በኮንሰርቱ ላይ ሌሎች ታዋቂ ድምፃውያን ስራቸውን እንደሚያቀርቡም በመግለጽ አድናቂዎቹ የማይረሳ ጊዜ እንዲያሳልፉም ጥሪ አቅርበዋል።
እንግዲህ እንደሚታወቀው ኮንሰርቱ ይሄኛው ጊዜ ማለት ለሶስተኛ ጊዜ ይመስለኛል ሲራዘም ማለት ነው። እና rehearse ከጀመርን በጣም ረጅም ጊዜ ሆኖናል። 15 16 ሙዚቀኞች ይኖራሉ። የባህል መሳሪያዎችን እናካትታለን አንድ ላይ እና እነ ሄዋን እነ ሀሌ ያሉ በጣም ረጅም ጊዜ ወስደን አጥንተናል። እኔ ደግሞ በጣም ረጅም ጊዜ ሆኖኛል ከባንዶቹ ጋር እና አበጋዝ እነ ያሬድ በጣም ትልቅ ልምድ ያላቸው፣ የመድረክ ልምድ ያላቸው ሰዎች ናቸው። በጣም ብዙ ጊዜ አጥፍተናል። ዘፈኖች ደግሞ ያው የኔ ዘፈኖች ብዙዎቹ ስናያቸው ተወደዋል፣ ጥሩ ናቸው። ብዙዎቹን እንጫወታለን almost እንዳለ ማለት ይቻላል። ከዛ ውጪ ደግሞ ሰው የሚጠብቃቸው የ legend ኦቹን ዘፋኞች የነ ዶክተር ጥላሁንን የሌሎቹንም የትልልቅ አርቲስቶች ዘፈን አንድ ላይ አድርገን እንጫወታለን ማለት ነው።
ግንቦት 6 2014 ዓ.ም ሳር ቤት በሚገኘው መቻሬ ሜዳ በሚካሄደው የዳዊት ጽጌ የኔ ዜማ ኮንሰርት የትኬት ሽያጭ በከተማው የሚገኙ የንብ ባንክ ሁሉም ቅርንጫፎችና በሌሎች አማራጮች እንደሚገኝ ተመላክቷል።
የመግቢያ ዋጋው የ VIP 1500 ብር ነው ያደረግነው። ከዛ በኋላ ግን በር ላይ 600 ብር ነው። ከዛ early ደግሞ ለሚገዙ ሰዎች በአሁን app ይሸጣል። በአሁን app የሚሸጠውን 400 ብር ነው የተደረገው። ሁሉም የንብ ባንክ ቅርንጫፎች ትኬቱ ይገኛል ከጠዋት ጀምሮ እና በካልዲስ ደግሞ ዋና ዋና ቅርንጫፎችም እንደዚሁ ይገኛል። ይሄ የሚገኘው ትኬት በ400 ብር የሚሸጠው ነው ማለት ነው። ምክንያቱም early bird ወይም ቀድሞ የሚገዙ ሰዎች ብለን ያስቀመጥነው ነው። ስለዚህ ከዛ በር ላይ ግን 600 ብር ትኬት እሱ ነው።
በኮንሰርቱ ላይ ምንም አይነት የጸጥታ ችግር እንዳይፈጠር ሙሉ ዝግጅት መደረጉንም አዘጋጆቹ በሰጡት ጋዜጣዊ መግለጫ ላይ ገልጿል።